አርሰናል ለ sporting director እንደሚፈልግ ይታወቃል። ያንን ተከትሎ በጥር የዝውውር መስኮት እንዲሁም በክረምቱ የዝውውር መስኮት ቶሎ ወደ ዝውውር ላይገቡ ይችላሉ የሚሉ መረጃዎች አሉ። ነገር ግን አንዳንድ መረጃዎች እንደሚያሳዩት እንግዲህ ሞሐመድ ኩዱስ ወደ አርሰናል የመምጣት እድል አለው። ኤዱ ከሱ ከመልቀቁ በፊት በአርሰናል ጉዳዮች ላይ በመሐመድ ኩዱስ ጉዳይ ጠንክረው እየሰራ እንዳለ የሚታወቅ ነው። 85 ሚሊዮን ፓውንድ የውል ማፍረሻ አለው ይህ ተጫዋች። ያንን ዋጋ አርሰናሎች መክፈል ፍላጎት አላቸው። ይህንን ተጫዋች በማዘዋወር ለአርሰናል የተቀረውና አስፈላጊው የሆነውን ፍጥነት ያለው፣ ለውጦችን ማምጣት የሚችል፣ ጨዋታዎችን በ line ኦች መካከል break ማድረግ የሚችል፣ በመስመሮች መካከል መሰለፍ የሚችል፣ ከዛ ውጭ ሲያጠቃም ሲከላከልም ጥሩ የሆነ ተጫዋችን እንዲሁም ደግሞ extra factor ያለው እንደ ቡካዮ ሳካ ማመጣጠን የሚችል ተጫዋች ነው ብሎ ያስባሉ አርሰናሎች። ስለዚህ ይህንን ተጫዋች ለማስፈረም በጥር የዝውውር መስኮት ጥረት እንደሚያደርጉ መረጃዎቹ እየጠቆሙ ይገኛሉ። እውነት አርሰናል ተጫዋች ያስፈልገዋል? በዚህ ፕሮግራማችን የምነግራችሁ ይኖራል። አድማጮቻችን፣ የያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። የእናንተ like፣ share፣ comment፣ subscribe ያስፈልገናል። አድማጮቻችን፣ በእናንተ እይታ ስለ ሞሐመድ ኩዱስ ምን ታስባላችሁ? አርሰናል ሞሐመድ ኩዴስን እውነት ያስፈልገዋል? እንዴትስ አድርጎ ማሰለፍ ይችላል የሚለው ትልቁ ጉዳይ ነው። በእናንተ እይታ በፕሪሚየር ሊጉ በዌስትሃም ቤት እንግዲህ የደመቀ ነው የሚገኘው። ይህንን ተጫዋች አርሰናል ማምጣት አለበት። እንግዲህ እንደምታውቁት ከአያክስ ነው በ41.5 ሚሊዮን ፓውንድ ያመጡት። አርሰናሎች ይህንን ተጫዋች ለማስፈረም ይፈልጉ ነበር በጊዜው። ነገር ግን በዋጋ ምክንያት እንዲሁም ደግሞ አርሰናሎች በዛ ዝውውር መስኮት ብዙ ተጫዋቾችን ማምጣታቸውን ተከትለው በኤዱ ጊዜ አርሰናል በዝውውር መስኮት የአጥቂ መስመር አስፈላጊ ተጫዋቾችን ማዘዋወር አልቻለም። ባለፉት 2ና 3 ዓመታት የአጥቂ ክፍላቸውን ማጠናከር አልቻሉም። ያንን ተከትሎ አርሰናል ብዙ ተጫዋቾችን በማጥቃቱ በኩል ለቋል። ነገር ግን ያንን መሸፈን አልቻለም። የዲክላን ራይስ አምና በ105 ሚሊዮን ፓውንድ ለአርሰናል መፈረሙን ተከትሎ ዌስትሃም ካስፈረማቸው ወሳኝ ተጫዋቾች ውስጥ አንዱ መሐመድ ኩዱስ ነው። 41.5 ሚሊዮን ፓውንድ ከአያክስ አምጥተውታል። 3 ሚሊዮን ፓውንድ እየታየ የሚጨመርና ከወደፊት ሽያጩ ደግሞ 10% ድርሻ ይኖራቸዋል። መሐመድ ኩዱስ እንግዲህ በኮንትራቱ ላይ እንደተነገረው ከሆነ 85 ሚሊዮን ፓውንድ የውል ማፍረሻ አለው። አርሰናሎች ይህንን ለመክፈል ፈቃደኛ ናቸው። እንግዲህ ይህ የኩዴስ እንግዲህ ጋናዊ ተጫዋች ነው። የድሪም አካዳሚ ነው የጀመረው። እንግዲህ የጨዋታ ታሪኩ ከድሪም አካዳሚ በ18 ዓመቱ ወደ Danish league ወደ ሆነው ኖርጅስላንድ ሄደ። ከኖርጅስላንድ ወደ አያክስ በ9 ሚሊዮን ፓውንድ በ2020 ተዘዋወረ። እንግዲህ በአያክስ የጉዳት ችግር ያስቸግረው ነበር ለመጀመሪያዎቹ 2 ዓመታት። ነገር ግን ከ2022 23 በኋላ በጋና ብሔራዊ ቡድን በዓለም ዋንጫ ላይ ሲደምቅ ታይቷል። ከዛ ውጭ በቻምፒዮንስ ሊጉ በአያክስ ስር እንዲሁም ሬንጀርስን፣ ሊቨርፑል፣ ናፖሊን ባሸነፉባቸው ጨዋታዎች ውስጥ ምርጥ ብቃቱን አሳይቶ ነበር። በአያክስ አራት ጎልና ሁለት assist በዛም ጨዋታዎች ማድረግ ችሎ ነበር። በ42 ጨዋታዎች በአያክስ 18 ጎልና 7 assist ማድረግ የቻለ፣ ያንን ተከትሎ በብዙ ቡድኖች ሲፈለግ የነበረ፣ ነገር ግን እንግዲህ ስህተቶች የተሰሩበት የሚመስሉት ለምሳሌ ማንቸስተር ዩናይትድ መሐመድ ኩዴስን ከመውሰድ ይልቅ አንቶኒ መርጧል። በጊዜው 82 ሚሊዮን ፓውንድ አወጣው። መሐመድ ኩዱስ እንግዲህ በሚቀጥለው ዓመት ነበር ወደ ዌስትሃም የወሰደው። ዌስትሃም ደግሞ ያመጡት ዴቪድ ሞየስ ነበሩ። እንግዲህ በዌስትሃም ያለው ሁኔታ ጥሩ የሚባል አይደለም። ዘንድሮ ትንሽ ግጭቶችን እየፈጠረ ይገኛል። ያንን ተከትሎ ዌስትሃም ተጫዋቹን መሸጥና መልቀቅ ይፈልጋል። በአርሰናል ባለፉት ዓመታት እንግዲህ አንዱ ሪካርዶ ካላፊዮሪን ሲያስፈርም የተጠቀሙ style ተጫዋቹን ወደ ኤሚሬትስ በመጋበዝ ጨዋታዎችን እንዲያይ አድርገውት ነበር። አምና ክሪስታል ፓላስ ጋር አርሰናል ያደረገውን ጨዋታ አይቶ ነበር። አሁን ሞሐመድ ኩዱስም እንግዲህ ወደ ኤሚሬትስ በመምጣት የአርሰናልን ጨዋታ በፒኤስጂ ጋር ያደረጉትን ጨዋታ ተመልክቷል። ይህ እንግዲህ አንዱ ፍንጭ ሊሆን ይችላል። በጣም ለአርሰናል የሚያስፈልግ ነው የሚያስብለው ነው ወይም ስለ አጨዋወት ዘይቤው በምናይበት ጊዜ በጣም ፈጣን ሯጭ ነው። በጣም የሚያስደስት አይነት ሩጫ የሚሮጥ፣ ከኳስ ጋር የሚሮጥ፣ ከኳስ ውጭ የሚሮጥ፣ ጨዋታዎችን ለማሸነፍ የሚያስችል extra factor ያለው፣ ያ ማለት ነው በግል ተሰጥኦ አንዳንድ ጨዋታዎችን ሊያሸንፍልህ የሚችል አስገራሚ የሆነ dribble ያለው፣ ሰዎችን አልፎ የሚሄድበት መንገድ፣ የሚያታልልበት መንገድ በጣም የተለየ ነው። ለምሳሌ በየጨዋታዎቹ 7.33 አያክስ ባለበት ጊዜ take on ያደርጋል። 7.33 take on ማለት አርሰናል ማርቲኔሊና ሳካ የሚሰሩት ሶስት ነው። እንግዲህ በፕሪሚየር ሊጉ ስለሆነ ትንሽ የተሻለ ሊሆን ይችላል። Success rate ኡ 62.3%፣ ሳካና ማርቲኔሊ በፕሪሚየር ሊጉ 30% ነው rate ኣቸው። ስለዚህ ይህ ጥሩ የሚባል ነው። ከዛ ውጭ አርሰናሎች የሌላቸው የአካላዊ ጥንካሬ ብቃቱ በጣም ጥሩ የሚባል ነው። ከማጥቃት ክፍላቸው ከአርሰናሎች ከማርቲኔሊ የማያገኙትም ቡካዮ ሳካ በተለይ ጥሩ ነው። አካላዊ ጥንካሬው ለማርቲኔሊ ማገዝ የሚችል፣ ከማርቲኔሊ ጎን መሰለፍ የሚችል፣ በኦዴጋርድ ቦታ፣ በሳካ ቦታ ሶስቱም ቦታዎች መሸፈን የሚችል፣ በአያክስ በአንዳንድ ጨዋታዎች እንደ አጥቂነት ሁሉ ተጫውቶ የሚያውቅ ነው። ስለዚህ ይህንን ተጫዋች ማምጣት በማይክል አርቴታ የአጨዋወት style ውስጥ versatile መሆን፣ ተለዋዋጭ መሆን፣ ከዛ ውጭ ደግሞ ቶሎ ልምድን መውሰድ በፕሪሚየር ሊጉ የለመደ ነው። ስለዚህ ይህንን ተጫዋች ማምጣት ለአርሰናል በጣም የሚያዋጣ ነው የሚሆነው። ከዛ ውጭ ኳሱን ይዞ መቆየት የሚችል ነው። ያ በጣም ትልቅ quality ነው። ይህ ደግሞ ለአርሰናል ከሚያስፈልጉት ሁኔታ ነው። ከዛ ውጭ ለአርሰናል በጣም አስፈላጊው ቀጥተኛ ጨዋታ የሚጫወት ነው። ይህ በጣም direct ነው። ስለዚህ ተጫዋቾችን ለማለፍ፣ እድሎችን ለመፍጠር በጣም ጥሩ የሚባል አጨዋወትን የሚጠቀም ነው። ለአርሰናል ለማርቲኔሊና ለቡካዮ ሳካ ማሳረፍ የሚችል ተጫዋች ይሆናል ተብሎ ይታሰባል። Technically ጎበዝ ነው። በፕሪሚየር ሊጉ ትልልቆቹን ተከላካዮች ሲያልፍ አይተነዋል። ቁጥሮች ይልቅ ራሱ እግር ኳስን በአይናችሁ የምታዩ ከሆነ፣ ያ ማለት football game ኡ በጨዋታዎች ላይ በዌስትሃም ብቃቱ ስታዩት በጣም የተለየ ተጫዋች እንደሆነ የሚታይ ነው የሚመስለኝ። እንደኔ እይታ ሳዲዮ ማኔን ያስታውሰኛል። ሳዲዮ ማኔ በሳውዝሃምፕተን ቤት በጣም ድንቅ ነበር፣ ሊቨርፑሎቹ እስከሚወስዱት ድረስ። በሊቨርፑል ቤት ደግሞ ሌላ ታሪክ ሰርቷል ከሞሐመድ ሳላ፣ ከፊርሚኖ ጋር። ስለዚህ ይህም ተጫዋች እንግዲህ አንዱ ሳላን ይተካል ብለው ሊቨርፑሎች ይፈልጉታል። ማንቸስተር ሲቲ ይፈልገዋል። ማንቸስተር ዩናይትድ ይፈልገዋል። አርሰናሎች እንዴት ፈጥነው ይህንን ተጫዋች መውሰድ ይችላሉ የሚለው እንግዲህ ትልቁ ጉዳይ ነው የሚሆነው። 90 ደቂቃ ውስጥ 3.46 shoot ያደርጋል። ትልቁ quality shoot የማድረጉ ነው። Shoot ኡ አንዳንዴ ambitious ይሆናል ወይም ደግሞ የማይታሰብ ይመስላል። ነገር ግን ብዙን ጊዜ on target ን የሚጠብቁ shoot ኦችን መምታት የሚችል ተጫዋች ነው። ያ የተለየ ያደርገዋል። ከየትም angle ጎሎችን ማስቆጠር ይችላል። በየጨዋታው 3.46 shoot ኦችን ነው የሚያደርገው። Almost አራት shoot ኦችን ነው። 39% ኡ on target የሚሆንለት ተጫዋች ነው። በጣም ፈጣን ነው ሩጫው። ሩጫ ብቻ ሳይሆን ደግሞ የ acceleration የምንለው ጨዋታዎችን ከኳስ ጋር የሚፈጥንበት መንገድ፣ በፍጥነት ሽምጠጣ የሚያደርግበት መንገድ በጣም የተለየ እንደሆነ፣ speed ኡን የሚቀይርበት መንገድ በጣም የተለየ እንደሆነ፣ dribble የሚያደርግበት መንገድ በጣም የተለየ ነው። ስለዚህ ለማይክል አርቴታ የተለየ መልክን የሚሰጠው 24 ዓመቱ ነው። ስለዚህ በሚቀጥሉት ጊዜያቶች 25 ዓመቱ ይሞላዋል። ነገር ግን ይህንን ተጫዋች አርሰናሎች ማስፈረም አለባቸው። በቅርቡ ጊዜ 24 ዓመቱ የሞላው። ስለዚህ በአርሰናል ቤት 4ና 5 ዓመታትን ለዋናው ቡድን መጫወት የሚችል ተጫዋች ነው። ከዛ ውጭ በፕሪሚየር ሊጉ ልምድ መኖሩ፣ በቻምፒዮንስ ሊግ ለመጫወት መፈለጉን ተከትሎ ለአርሰናል ደግሞ ያንን ተመራጭ ይሆንለታል። ስለዚህ እነዚህን እድሎች ሁሉ መጠቀም ይቻላል። ከዛ ውጭ ደግሞ ማጥቃትም መከላከልም ይችላል። ይህ ቡካዮ ሳካ ጋር በጣም ተመሳሳይ ባህሪ ያላቸው፣ ነገር ግን ቡካዮ ሳካን ማሳረፍ ይችላል። በዚህ ባህሪው በመስመሮች መካከል መጫወት ይችላል። በኦዴጋርድ በማይኖርባቸው ጊዜያቶች እንደ attacking mid መጫወት ይችላል። በዚህኛው መስመር መጫወት የሚችል ነው ማርቲኔሊን ተክቶ። ስለዚህ ለአርሰናል ጥሩ የሚሆን ይመስለኛል። እንደ ችግር የሚታየው ቀኝ እግሩን የሚጠቀምበት መንገድ ነው። በቀኝ እግሩ ደከም ያለ ተጫዋች ነው። ያንን ማሻሻል ከማይክል አርቴታ እንግዲህ ያሰለጣጠን ሂደት የሚጠበቅ ነው። እንግዲህ ጥሩ quality ካላችሁ ደግሞ ተለዋዋጭነቱ ነው። እንግዲህ በአያክስ በቀኝ መስመርም በ striker ም የተጫወተባቸውን ጨዋታዎች ነበሩ። ከዛ ውጭ እንግዲህ ባለፉት ዓመታት ምን አይነት የጨዋታን ጊዜ አሳለፈ ብለን ስናስብ አምና እንግዲህ በ48 ጨዋታዎች 18 ጎልና 7 assist አድርጓል። በፕሪሚየር ሊጉ 8 ጎልና 6 assist አለው። 14 contribution ያለው ተጫዋች ነው ለመጀመሪያው ዓመት በፕሪሚየር ሊጉ ተጫውቶ። ስለዚህ ይህንን ተጫዋቹ መድፈኞቹ የሚያዘዋውሩት ከሆነ በጣም አስፈላጊውና ለአርሰናል የማጥቃት ክንፍ የሚያጎለብት ይሆናል። ነገር ግን ይህንን ተጫዋች ማስፈረም ወይስ አጥቂ ማስፈረም የሚለው ደግሞ ትልቁ አከራካሪ ጉዳይ ነው የሚሆነው። አርሰናሎች ይህንን ተጫዋች ማስፈረም እና ሌላ አጥቂ ማስፈረም ግዴታ ውስጥ የሚወድቁ ይመስለኛል። በክረምቱና በአሁኑ የዝውውር መስኮት አርሰናል የማጥቃት ክፍሉን ለማጠናከር በዝውውር መስኮቶቹ ላይ የሚሳተፍባቸው አመታቶች ከፊቱ ያሉት ይመስለኛል። ከዛ ውጭ ደግሞ sporting director ኡንም ቶሎ የመተካት ስራ ይጠበቃል። ማይክል አርቴታ በእሱ አጨዋወት አርሰናሎች በስነ ምግባር ጉዳይ አንዳንድ የሚናደድበት መንገድ ይኖራል። ተፋላሚ እንደሆነ ተጫዋቹ የሚታመን ነው። ነገር ግን ይህንን ተፋላሚነቱን መንከባከብ ከአርሰናል እና ከማይክል አርቴታ የሚጠበቅ ይመስለኛል። እንደ ቡድን ደግሞ እንግዲህ የተለየ ከቡድኑ ተነጥሎ የሚጫወተው ጨዋታዎች አሉ። አንዳንድ ያንን ወደ ቡድኑ ቅርጽ መመለስ ይጠበቃል። ነገር ግን ለአርሰናሎች የሚያስፈልጋቸው በተለይ ይሄ አንዳንዴ ጨዋታዎች በጣም ከቡድን ታክቲክና ሂደቶች ውጭ exceptional ተጫዋቾችን ትፈልጋለህ። ጨዋታ win የሚያደርጉልህ ተጫዋቾች ቡካዮ ሳካ ይህን ሲያደርገው ይታያል። ገብርኤል ማርቲኔሊ፣ ካይ ሃቨርትስ። ነገር ግን እነዚህ አይነት ተጫዋቾችን ማብዛት፣ ለምሳሌ ሁሌም አይታችሁ ከሆነ የማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ የሚለው ምንም አይነት ቢሆን የኔን አጨዋወት ተጠቀሙ፣ ግን የግላችሁን አቅም አትከልክሉ። ሃላንድ ማየት ትችላላችሁ በማንቸስተር ሲቲ ውስጥ።
ሳቪዮን ማየት ትችላላችሁ፣ ምን አይነት ምርጥ ተጫዋች እንደሆነ ዶኩ። እነዚህን ተጫዋቾች እንዳሉት ሁሉ አርሰናልም ብዙ አይነት የመስመር ተጫዋቾች ሊኖሩ ይገባል። ራሂም ስተርሊንግ በአርሰናል ቤት የተለየ ብቃቱን እያሳየ አይደለም፣ እንግዲህ በተለያየ አይነት ምክንያቶች። ስለዚህ እንደዚህ አይነት ተጫዋቾችን ማዘዋወር ለአርሰናል ግድ የሚለው ይመስለኛል። ሬስ ኔልሰን ከውሰቱ ሁሉ መጥቶ የተለየ ነገር የሚያደርግ አይመስለኝም። ስለዚህ ሬስ ኔልሰን የሚለቅ ይመስለኛል። ስለዚህ አርሰናል ትክክለኛ የሆነ የመስመር ተጫዋች ያስፈልገዋል። ኒኮ ዊሊያምስ እንደ አማራጭ ሊቀርብ ይችላል። የዘንድሮ ብቃቱ ያን ያክል አይደለም። ኩዱስ እስካሁን ድረስ ሁለት ጎል እና አንድ assist ማድረግ ችሏል በፕሪሚየር ሊጉ። ይህንን ተከትሎ ለአርሰናል አስፈላጊ ከሆኑ ተጫዋቾች ውስጥ እንግዲህ በዝውውር መስኮቱ ከሚከታተላቸው ተጫዋቾች ውስጥ አንዱ የሆነው መሐመድ ኩዱስን ያየንበት ፕሮግራማችን ይህንን ይመስላል።